አቧራ ያስነሳው የዘሪቱ ከበደ አዲሱ ኢየሱስ ያድናል መዝሙር። ዘማሪት ዘሪቱ ከበደ ያድናል እያለች በምትዘምርበት አዲስ የፕሮቴስታንት የመዝሙር ክሊፕ ላይ የእኔንም ምስል የተመለከቱ በርካቶች ወዳጆቼ ክሊፕ መስራት ጀመርሽ እንዴ ከሚል ጥያቄ ጋር ቪዲዮ ክሊፑን ልከውልኛል ስትል ዶክተር ቤተል ደረጀ ትናገራለች። ዘማሪት ዘሪቱ ከበደ ያድናል እያለች በምትዘምርበት አዲስ የፕሮቴስታንት መዝሙር ክሊፕ ላይ እኔን ምስል የተመለከቱ በርካቶች ወዳጆቼ ክሊፕ መስራት ጀመርሽ እንዴ ከሚል ጥያቄ ጋር ቪዲዮ ክሊፑ ልከውልኛል። እኔ የኦርቶዶክስ ተዋሕዶ እምነት ተከታይ ስሆን በማይመለከተኝ እምነት የእርሷ አመለካከት እንደተቀበልኩ አስመስላ ክሊፕ ማጀቢያ ማድረጓ ሳያንስ በሚዲያ ላይ አውጥተዋለች። በየቢሮውና በየሱፐርማርኬቱ ውስጥ ሰዎች እንዲጠነቀቁ በካሜራ እይታ ውስጥ ኖት ተብሎ በሚለጠፍበት ዘመን በመንገድ ላይ ያገኙትን ሰው ምስላቸውን እየተቀረጸ መሆኑን እና ለምን አገልግሎት እንደሚውል ሳያሳውቁ በድብቅ ቪዲዮ ቀርጾ ለገበያ ማዋል ነበር ብቻ ሳይሆን የግለሰብን መብት የሚጋፋ ወንጀል ነው። ዘማሪዋ በፍጥነት ምስሌን ከክሊፑ እንድታወጣ እየጠየኩ ወደፊትም ተመሳሳይ ስህተት እንዳይፈጸም እመክራታለሁ። ይህ ባይሆን ግን መብቴን በሕግ ለመጠየቅ እገደዳለሁ ስትል ዶክተር ቤተል ደረጀ ተናግራለች። ለዚህም ወቀሳ እንግዲህ ዘሪቱ ከበደ የሰጠችው ምላሽ አለ። ሙሉ ቪዲዮን በመከታተል ሙሉ መረጃውን ዘሪቱ ከበደ ያለችውንም መልስ የምናስደምጦት ይሆናል። አብራችሁን ቆዩ። ነገሩ እንዲህ ነው። ሰሞኑን ለግል ጉዳይ በሄድኩበት ህንፃ ሊፍት ውስጥ አንዲት ሴት አብራኝ ነበረች። ድንገት ኢየሱስ ያድናል ስትለኝ ቀና ብዬ አየኋት። ዘሪቱ ከበደ ነበረች። እውነትሽን ነው፣ ኢየሱስ ያድናል። የሚያድነው ግን በእውነትና በስራ ቃሉን በሕይወት ሲኖሩት እንጂ በምላስ ብቻ ስሙን ስለጠሩት አይደለም አልኳት ትላለች ዶክተር ቤተል ደረጀ። ከሊፍቱ ከወጣም በኋላም ጥቂት እርምጃዎች ተከተለችኝ። እውነትሽን ነው፣ የሚደንቅ ቃል አካፈልሽኝ አለችኝ። ንግግራችንም በዚሁ አብቅቶ ወደ ጉዳያችን አመራን። ደግሜም አላገኘኋት። አሁን እንደተረዳሁት ዘሪቱ እኔንም ሆነ ሌሎችን ስታናግረን በርቀት ሆነው በድብቅ ቪዲዮ የሚቀርጹ ሰዎች አሰማርታ ኖሯል። በኋላ የመዝሙር ክሊፓን ስትሰራ የአንዳችንንም ፈቃድ ሳትጠይቀን በድብቅ የተቀረጹ ምስሎቻችንን በቅንብር በመዝሙሯ ማጀቢያ አድርጋ አስገብተዋለች። እኔ ኦርቶዶክስ ተዋሕዶ እምነት ተከታይ ስሆን በማይመለከተኝ እምነት እርሷን አመለካከት እንደተቀበልኩ አስመስላ ክሊፕ ማጀቢያ ማድረጓ ሳያንስ በሚዲያ ላይ አውጥተዋለች። ዘማሪዋ በፍጥነት ምስሌን ክሊፓ እንድታወጣ እየጠየኩ ወደፊትም ተመሳሳይ ስህተት እንዳትፈጽም መክራታለሁ። ይህ ባይሆን ግን መብቴን በሕግ ለመጠየቅ እገደዳለሁ ስትል ዶክተር ቤተል ደረጀ በፌስቡክ ገጿ አጋርታ ነበር። ታዲያም ይህንን ተከትሎ ዘሪቱ ከበደ የሰጠችው መልስ አለ። እሷም ይህንን ግርግር በመመልከት ቀጥሎ እንደተናገረችው ጥፋቴን አምናለሁ፣ በኢየሱስ ለመጣብኝ ሁሉንም እቀበላለሁ። ተቃውሞ ያነሱ ሰዎች ምስል ከቪዲዮ ላይ አነሳለሁ። ዘማሪት ዘሪቱ ከበደ ተናግራለች። ተቃውሞ ያነሱ ሰዎችን ምስል ቪዲዮ ላይ አነሳለሁ፣ ግን ቀረጻው ሲደረግ ካሜራው ይታይ ስለነበር ያውቁኝ መስሎኝ ነበር። ከዚህ ቀደምም የሙዚቃ ቪዲዮ ስሰራ ማንንም ሳላስፈቅድ ቀርጬ አውቃለሁ። ዘማሪት ዘሪቱ ከበደ ለታደስ አዲስ ከሰጠችው ቃል የተወሰደ ነው። አቧራ ያስነሳው የዘሪቱ ከበደ አዲሱ ኢየሱስ ያድናል መዝሙር። ዘማሪት ዘሪቱ ከበደ ያድናል እያለች በምትዘምርበት አዲስ የፕሮቴስታንት የመዝሙር ክሊፕ ላይ የእኔንም ምስል የተመለከቱ በርካቶች ወዳጆቼ ክሊፕ መስራት ጀመርሽ እንዴ ከሚል ጥያቄ ጋር ቪዲዮ ክሊፑን ልከውልኛል ስትል ዶክተር ቤተል ደረጀ ትናገራለች። ዘማሪት ዘሪቱ ከበደ ያድናል እያለች በምትዘምርበት አዲስ የፕሮቴስታንት መዝሙር ክሊፕ ላይ እኔን ምስል የተመለከቱ በርካቶች ወዳጆቼ ክሊፕ መስራት ጀመርሽ እንዴ ከሚል ጥያቄ ጋር ቪዲዮ ክሊፑ ልከውልኛል። እኔ የኦርቶዶክስ ተዋሕዶ እምነት ተከታይ ስሆን በማይመለከተኝ እምነት የእርሷ አመለካከት እንደተቀበልኩ አስመስላ ክሊፕ ማጀቢያ ማድረጓ ሳያንስ በሚዲያ ላይ አውጥተዋለች። በየቢሮውና በየሱፐርማርኬቱ ውስጥ ሰዎች እንዲጠነቀቁ በካሜራ እይታ ውስጥ ኖት ተብሎ በሚለጠፍበት ዘመን በመንገድ ላይ ያገኙትን ሰው ምስላቸውን እየተቀረጸ መሆኑን እና ለምን አገልግሎት እንደሚውል ሳያሳውቁ በድብቅ ቪዲዮ ቀርጾ ለገበያ ማዋል ነበር ብቻ ሳይሆን የግለሰብን መብት የሚጋፋ ወንጀል ነው። ዘማሪዋ በፍጥነት ምስሌን ከክሊፑ እንድታወጣ እየጠየኩ ወደፊትም ተመሳሳይ ስህተት እንዳይፈጸም እመክራታለሁ። ይህ ባይሆን ግን መብቴን በሕግ ለመጠየቅ እገደዳለሁ ስትል ዶክተር ቤተል ደረጀ ተናግራለች። ለዚህም ወቀሳ እንግዲህ ዘሪቱ ከበደ የሰጠችው ምላሽ አለ። ሙሉ ቪዲዮን በመከታተል ሙሉ መረጃውን ዘሪቱ ከበደ ያለችውንም መልስ የምናስደምጦት ይሆናል። አብራችሁን ቆዩ። ነገሩ እንዲህ ነው። ሰሞኑን ለግል ጉዳይ በሄድኩበት ህንፃ ሊፍት ውስጥ አንዲት ሴት አብራኝ ነበረች። ድንገት ኢየሱስ ያድናል ስትለኝ ቀና ብዬ አየኋት። ዘሪቱ ከበደ ነበረች። እውነትሽን ነው፣ ኢየሱስ ያድናል። የሚያድነው ግን በእውነትና በስራ ቃሉን በሕይወት ሲኖሩት እንጂ በምላስ ብቻ ስሙን ስለጠሩት አይደለም አልኳት ትላለች ዶክተር ቤተል ደረጀ። ከሊፍቱ ከወጣም በኋላም ጥቂት እርምጃዎች ተከተለችኝ። እውነትሽን ነው፣ የሚደንቅ ቃል አካፈልሽኝ አለችኝ። ንግግራችንም በዚሁ አብቅቶ ወደ ጉዳያችን አመራን። ደግሜም አላገኘኋት። አሁን እንደተረዳሁት ዘሪቱ እኔንም ሆነ ሌሎችን ስታናግረን በርቀት ሆኖ በድብቅ ቪዲዮ የሚቀርጹ ሰዎች አሰማርታ ኖሯል። በኋላ የመዝሙር ክሊፓን ስትሰራ የአንዳችንንም ፈቃድ ሳትጠይቀን በድብቅ የተቀረጹ ምስሎቻችንን በቅንብር በመዝሙሯ ማጀቢያ አድርጋ አስገብተዋለች። እኔ ኦርቶዶክስ ተዋሕዶ እምነት ተከታይ ሲሆን በማይመለከተኝ እምነት እርሷን አመለካከት እንደተቀበልኩ አስመስላ ክሊፕ ማጀቢያ ማድረጓ ሳያንስ በሚዲያ ላይ አውጥተዋለች። ዘማሪዋ በፍጥነት ምስሌን ክሊፓ እንድታወጣ እየጠየኩ ወደፊትም ተመሳሳይ ስህተት እንዳትፈጽም መክራታለሁ። ይህ ባይሆን ግን መብቴን በሕግ ለመጠየቅ እገደዳለሁ ስትል ዶክተር ቤተል ደረጀ በፌስቡክ ገጿ አጋርታ ነበር። ታዲያም ይህንን ተከትሎ ዘሪቱ ከበደ የሰጠችው መልስ አለ። እሷም ይህንን ግርግር በመመልከት ቀጥሎ እንደተናገረችው ጥፋቴን አምናለሁ፣ በኢየሱስ ለመጣብኝ ሁሉንም እቀበላለሁ። ተቃውሞ ያነሱ ሰዎች ምስል ከቪዲዮ ላይ አነሳለሁ። ዘማሪት ዘሪቱ ከበደ ተናግራለች። ተቃውሞ ያነሱ ሰዎችን ምስል ቪዲዮ ላይ አነሳለሁ፣ ግን ቀረጻው ሲደረግ ካሜራው ይታይ ስለነበር ያውቁኝ መስሎኝ ነበር። ከዚህ ቀደምም የሙዚቃ ቪዲዮ ስሰራ ማንንም ሳላስፈቅድ ቀርጬ አውቃለሁ። ዘማሪት ዘሪቱ ከበደ ለታደስ አዲስ ከሰጠችው ቃል የተወሰደ ነው።